ሻሎም ቅዱሳን እንደምናላችሁ። ባለፉት ተከታታይ ጊዜያት እያየን ያለነውን የፍርሃትን መንፈስ ስለመቃወምና ከዚህ ከፍርሃት መንፈስ ቀንበር ስለመላቀቅ ዛሬ ደግሞ እግዚአብሔር በሌላ መረዳትና ሁኔታ ያስተምረናል። በባለፉት ጊዜያት ያሉትን ቪዲዮዎች ከኋላ እየተከታተላችሁ እግዚአብሔር በሕይወታችሁ ውስጥ የፍርሃትን መንፈስ ፈጽሞ ከመንገዳችሁ ያስወግደዋል። ጌታ እግዚአብሔር አምላክ የተባረከ ይሁን። በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል መጽሐፍ። የፍርሃት መንፈስ ከእግዚአብሔር ዘንድ የመጣ አይደለም። እግዚአብሔር የፍርሃት ምንጭ አይደለም። የፍርሃት ምንጮችን እየተመለከትን እዚህ ደርሰናል። የዛሬውን ደግሞ ክፍል እንመለከታለን። የባለፉትን ተከታታይ ክፍሎች በደንብ በማስተዋል እንዳያችሁ ዛሬ ደግሞ እግዚአብሔር በዚህ ቀን ያለውን ያስተምረናል። የፍርሃት ምንጭ ምንድን ነው? የፍርሃት ምንጭ መጽሐፍ ቅዱስ እንደሚያስተምረን ስለ አንድ ጉዳይ፣ ስለ አንድ መረጃ ወይም ስለ አንድ ማስረጃ የተመጣጠነ እውቀት ማጣት ለፍርሃት ምንጭ ይሆናል። ለዚህ ነው እግዚአብሔር በመዝሙር 49 በቅንፍ ቁጥር 16 እና 17 እንደዚህ ብሎ ይናገራል። የሰው ባለጸግነት የቤቱ ክብር በበዛ ጊዜ አትፍራ። አንዳንድ ጊዜ ከአንተ በተቃራኒ ወይም በሆነ ሁኔታ ሰዎች ነገር የተደላደለላቸው ሲመስልህ አትፍራ፣ አትፍራ። እነሱ ላይ የሚሆነው ነገር በአንተ ውስጥ ተጽዕኖ አይፍጠር። ለምን? በሞቱ ጊዜ ከእርሱ ጋር ምንም አይወስዱም፣ ከክብሩ ከእርሱ በኋላ አይወርድምና ይላል። ምንድነው ሰዎችን አንዳንድ ጉዳይ እንዲፈሩ የሚያደርጋቸው? አንዱ የፍርሃት ምንጭ በአንድ ጉዳይ የተመጣጠነ እውቀት ማጣት፣ ስለ ነገሩ ትክክለኛ መረጃ የእግዚአብሔር ቃል ምን ይላል ምን ይላል የሚል መረጃ የሚያጣ ሰው ሁል ጊዜ በፍርሃት ይሰቃያል። እስኪ መጽሐፍ ቅዱሳችንን ለአባታችን ለአብርሃም እግዚአብሔር ምን እንዳለው እንመልከት። በጣም የሚታወቅ አንድ እግዚአብሔር ቃል አለ በዘፍጥረት መጽሐፍ ምዕራፍ 15። ምዕራፍ 15 እንደምናውቀው ምዕራፍ 14 ላይ አባታችን አብርሃም ከአምስት ነገስታት ጋር ተዋግቶ ድል አድርጎ ትልቅ ሞገስና የእግዚአብሔር ጥበቃ ሆኖለት ሲመለስ እናያለን። ዘፍጥረት ምዕራፍ 14 እንዲያውም ያገኙት ሰዎች በምን ድል እንዳገኘ እስኪቀኑ ድረስ የሆነለት ሰው ነው። ነገር ግን ዘፍጥረት ምዕራፍ 15 የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። በአዲሱ መደበኛ ትርጉም ታላቅ ዋጋህ እኔ ነኝ ይላል። እኔ ነኝ ይላል። ለማንኛውም አብርሃም ለምን ፈራ? አምስት ነገስታት አሸንፎ ብዙ ድል አግኝቶ ታላቅ የእግዚአብሔር ሞገስ የሆነለት ይሄ ሰው ለምን ፈራ? እቤቱ ስላለው ጉዳይ፣ እቤቱ ስለሚጠብቀው ነገር እጅግ መረጃ በማጣት የተሰቃየ፣ ያለው ሁኔታ የሚውጠው የሚወርሰው የሚመስለው፣ መጀመሪያ እግዚአብሔር እሱን ሲጠራው የሌለ ነገር በሕይወቱ ተፈጥሮ እያንገላታው ያለ ሰው ነው። ድንገት እኛም ወደ ጌታችን ወደ ኢየሱስ ክርስቶስ የዘላለም ሕይወትን አግኝተን በቤቱ መጥተን እግዚአብሔር በሕይወታችን የሚቀጥለው ነገር ነግሮን አሁን የከበበን በዙሪያችን ያለ ሁኔታ አስፈርቶን ቢሆን ከአብርሃም አትፍራ አንድ ነገር እንማራለን። ትልቅ ድል ሰጥቶት ትልቅ ብርታት ሆኖለት ሕይወቱ በዛ ጦርነት ሳያልፍ እግዚአብሔር ብዙ ጥበቃ አድርጎለት ጋሻ ሆኖለት፣ ነገር ግን እቤት በሚጠብቀው ጉዳይ የፈራ ሰው ነው። ድንገትም እንደዚህ አስቡ፣ ትልቅ ድል ያገኘ ትልቅ ውጤት የሆነለት ሰው ምስጋና በሚያቀርብበት ጉዳይ ፍርሃት ውስጡን የሚያንጠረጥረው ከሆነ ውጪ ካለው ነገር ይልቅ እዚህ ያለው ነገር የበዛ ነው ማለት ነው። እዚህ ያለውን ጉዳይ እግዚአብሔር እንዴት ያየዋል የሚለው ነገር የፍርሃትን ቀንበር ይሰብርልናል። ለዚህ ነው አባታችን አብርሃም እግዚአብሔር እንዲህ አለው፣ እኔ ላንተ ጋሻ ነኝ፣ እኔ ላንተ ጠባቂ ነኝ፣ እኔ ላንተ ከለላ ነኝ፣ እኔ ላንተ መሸሸጊያ ነኝ። ስለዚህ አትፍራ። ነገር ግን ውስጥ ቤት ውስጥ እየጠበቀው ላለው ነገር መሸሸጊያ ሊሆንለት እግዚአብሔር እንደሚችል የሚያስብ ሰው አይደለም። ለዚህ ነው ቀጥሎ ያለውን ጥያቄ ጠየቀ አባታችን አብርሃም እንዲህ ብሎ፣ አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? ምን ትሰጠኛለህ? በቤቴ ያለ ይሄ ባሪያ ሊገዛ ነው፣ ሊወስድ ነው። ይሄን ሁሉ ድል ሰጥተኸኝ በዚህ ሁሉ የእግዚአብሔር ክብር ውስጥ እያለው በብዙ ጥበቃ ውስጥ ብሆንም ቤቴ ውስጥ ያለው ነገር ያስፈራኛል ይላል። እግዚአብሔር ደግሞ እንደዚህ ይላል፣ ዘር ነው የምትፈልገው? እኔ ይሄ ዘር እሰጥሃለሁ፣ አይወርስህም፣ ዘርህ እንዲህ ሊሆን ነው አለው። ነገር ግን እግዚአብሔር ቶሎ እሰጥሃለሁ ብሎ ልጅ ከመስጠት ይልቅ የእርሱን አብርሆት ራሱን በመስጠት ነው ለአብርሃም የተገለጠው። ጋሻነቱን፣ ከለላነቱን በእርሱ ሕይወት የእርሱን ያህል ማንም መተኪያ እንደማይኖር እንዲያውቅለት ነው የፈለገው። የተመጣጠነ እውቀት ማጣት እኛ ጋር ያለው የሚያወራን የሚነግረን ተስፋ የሚሰጠን እግዚአብሔር ምን አይነት አቋም አለው ስለኛ? ምን ያስባል? በፊታችን ያለውን ጉዳይ እንዴት ያየዋል? ይሄ ወሳኝ መልስ የሚፈልግ ተመጣጣኝ እውቀት የሚጠይቅ መረዳት የሚፈልግ ነገር ነው። ለዚህ ነው መጽሐፍ ቅዱሳችን ሙሴ ከሞተ በኋላ ይላል ኢያሱ መጽሐፍ ምዕራፍ 1፣ ሙሴ ከሞተ በኋላ በእግዚአብሔር ፊት አንድ አስደንጋጭ የሚመስል ነገር ተፈጠረ። ሕዝቡ ሊወርስ ነው፣ ማዶ ደርሷል። ኢያሱ ፈራ። እግዚአብሔር መጣና አትፍራ፣ አትፍራ፣ ከሙሴ ጋር እንደነበርኩ አለ እግዚአብሔር ካንተ ጋር እሆናለሁ። ወገኖቼ አንድ የተመጣጠነ እውቀት ያስፈልገናል። በዙሪያችን ብዙ የጎደሉን፣ ብዙ የሚያስጨንቁን፣ ብዙ ከኛ ጋር የማይስማሙና የማይግባቡ ነገሮች ቢኖሩም እግዚአብሔር አንድ የማይለወጥ የሕይወት አቋም አለው። ያም ራሱን በመስጠት የተመጣጠነ እውቀት በነገሮች ላይ እንዲኖረን ይፈልጋል። ለዚህ ነው እግዚአብሔር ለኢያሱ እንዲህ ነው ያለው፣ እኔ ካንተ ጋር እሆናለሁ፣ ይህን ሁሉ ድል እሰጥሃለሁ ከሚለው ቃል በፊት ይህን ሁሉ ነገር ታሳካለህ፣ እንዲህና እንዲያ ይሆንልሃል የሚል ቁሳዊ ነገር ከመናገር ይልቅ እግዚአብሔር አብርሆቱን ይሰጣል፣ አብሮነቱን ያደርጋል። ለዚህ ነው ለኢያሱም ሲነግረው እኔ አለ እግዚአብሔር ከአንተ ጋር እሆናለሁ፣ ድል እሰጥሃለሁ፣ ታወርሳለህ፣ ረጅም ዕድሜ እሰጥሃለሁ፣ ይሄና ይሄ ይሳካልሃል አይደለም። እነዚህን ነገሮች ለማሳካት የሚያስፈልግ አንድ ቁልፍ ነገር እኔ አለ እግዚአብሔር ራሴን እሰጥሃለሁ። እግዚአብሔር ለሙሴም ስታነቡ ለአብርሃምም ስታነቡ ራሱን በመስጠት እኔ ካንተ ጋር ነኝ በማለት ነው የተገለጠው። ለዚህ ነው ፍርሃት አንድ የሚሰበርበት ዋና ጉዳይ የተመጣጠነ እውቀት እግዚአብሔር ከእኛ ጋር መሆኑን፣ የእግዚአብሔር አብርሆት የማይለወጥ መሆኑን፣ እግዚአብሔር በሁኔታዎች የማይተው አምላክ መሆኑን ማወቅን የመሰለ ምንም ነገር የለም። እስኪ ደግሞ ሌላ የእግዚአብሔር ቃል እንመልከት። ሁለተኛ ነገሥት መጽሐፍ ላይ ብዙ ጊዜ በስብከት የተለመደና የሚታወቅ አንድ ታሪክ አለ። እንደምታውቁት አውቃለሁ። ይሄም ታሪክ ምንድን ነው? ነቢዩ ኤልያስ ከሞተ በኋላ ሁለት እጥፍ በኤልያስ መንፈስ የተነሳው ኤልሳ በብዙ መንገዶች እያለፈ አንድ ጊዜ እንደዚህ ሆነ። አንድ ጊዜ እንደዚህ ሆነ። ይሄ ምንድነው የሆነው? የሶሪያ ሰራዊት ከበቧቸው ይላል። የሶሪያ ሰራዊት ከበቧቸው ሳለ አብሮት የነበረው እየረዳው ከእርሱ ጋር ይወጣና ይገባ የነበረው ከእግዚአብሔር ሰው ጋር የነበረው ያ ብላቴና በጣም ደንግጦ ያየው ነገር አስፈርቶት ወየው በቃ አለቀልን፣ ነገር እዚህ ጋር ተቋጨ፣ ጠፋን። ደግሞ በቤትህ ሆነህ ትንቢት ስትናገር የሆነውን መረጃ ስትሰጥ ከእግዚአብሔር ተቀብለህ ስታወራ ነበር። ድንገትም መጥተው በቀል ያደርጉብናል፣ በቃ አለቀልን፣ ከበውናል ብሎ ፈርቶ ነገረው። የሚገርማችሁ ይሄ የእግዚአብሔር ሰው ኤልሳ እንደዚህ ብሎ ነገረው ለዛ ብላቴና፣ አይዞህ አትፍራ፣ ከእኛ ጋር ያሉት ከእነሱ ጋር ካሉት ይበልጣሉ። ሁለተኛ ነገሥት ምዕራፍ 6 ሙሉን ቃል አንብብላችሁ ቁጥር 14 ጀምሮ። ፈረሶችና ሰረገሎችን እጅግም ጭፍራ ሰደደ፣ በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌው ጌታ ሆይ ወዮ ምን እናደርጋለን አለ። እርሱም ከእኛ ጋር ካሉት ከእነሱ ጋር ካሉት ይበልጣሉና አትፍራ፣ አትፍራ። እንዲህ ነው የሆነው። ከዛ እንዲህ አለው፣ ኤልሳም እንዲህ አለ ይላል፣ አቤቱ ያይ ዘንድ ዓይኖቹን ግለጥ እባክህ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ። እነሆም በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውንም ሞልተውት ነበር። በሌላ አንጻር ወደዚህ ዘወር ስንል ከተራራው ወዲህ ብዙ ጠላቶች ከበዋል። ብዙ አሳዳጆች አሉ። ብዙ የሕይወትን ኃይል ሊነጥቁ ያሉ አሉ። የኤልሳ ብርታት፣ የኤልሳ እርግጠኝነት፣ የኤልሳ መተማመን ምንድን ነው? አብሮት ያለውን እግዚአብሔር የሰጠውን ጥበቃ የሚያደርግለትን ያንን መለኮታዊ አቅም በአግባብ ያውቀዋል። ስለዚህ ምን አለ? ከእኛ ጋር ካሉት ይልቅ፣ ከእነሱ ጋር ካሉት ይልቅ ከእኛ ጋር ያሉት ይበልጣሉ። እንዲህ ማለት ነው። ኤልሳና ብላቴናውን የከበቡ ነገሮች አሉ። ነገር ግን በኤልሳና በከበቧቸው ዙሪያ የከበቧቸውን ሁሉ ደግሞ የከበቡ ነገሮች አሉ። ዛሬም ለእናንተ እንዲህ እላለሁ፣ ከከበባችሁ ነገር ይልቅ የከበባችሁን የከበበው ነገር ይበልጣል። አትፍሩ። እግዚአብሔር እንዲህ ይላችኋል፣ ከከበባችሁ ነገር ይልቅ ከከበባችሁን ነገር የከበበው ያ ነገር የእግዚአብሔር የሆነው ይበልጣል። ስለዚህ ለዚህ ብላቴና ይሄንን በነገረው እና በጸለየለት ጊዜ አይኖቹ ተከፈተ። አያችሁ፣ የውስጥ አይኖቻችን አለመከፈት፣ ስለ አንድ ጉዳይ የተመጣጠነ እውቀት ማጣት ፍርሃት ቀንበር ውስጥ ይከተናል። ይሄም ብላቴና ወየው ጠፋን፣ አለቀልን፣ ይሄ ፍጻሜና መጨረሻችን ነው እንዲል ያደረገው በሁለት ምክንያት ነው። አንድም የአይኑ አለመከፈት፣ ሁለትም በእግዚአብሔር ሰው ዙሪያ የእግዚአብሔር አጀንዳ ባለበት በዚህ በነቢይ ኤልሳ ዙሪያ የእግዚአብሔር ምን አይነት እውቀት እንዳለ ማጣት። እኔም እላችኋለሁ ዮሐንስ በመልእክቱ እንደጻፈው በዚህ ቃል የዛሬውን መልእክቴን እደመድማለሁ። አንደኛ ዮሐንስ ላይ ዮሐንስ ሲጽፍ እንደዚህ አለ፣ እንደዚህ ብሎ ተናገረ። ዛሬም ለእኛ ብርታት የሚሆነን ቃል ነው ይሄ። በማናቸውም ቀንበር ፍርሃት ውስጥ ተጭኖባችሁ፣ ምናልባት በዙሪያችሁ ያለው ነገር መረጃ አሳጥቷችሁ ግራ ገብቷችሁ ቢሆን ዛሬ መልእክት አለኝ። እግዚአብሔር የከበባችሁን የከበበው ይበልጣል ይላችኋል። እንደዚህ ይላል አንደኛ ዮሐንስ ምዕራፍ 4 እንደዚህ ይላል ምዕራፍ 4 ቁጥር 4 ጀምሮ፣ ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋል። ታሸንፋላችሁ አይደለም፣ ከእግዚአብሔር በመወደዳችሁ፣ የእግዚአብሔር በመሆናችሁ፣ እግዚአብሔር ከእናንተ ጋር በመሆኑ you are already a winner፣ አሸናፊዎች ናችሁ። አሸንፋችኋል፣ አሸንፋችኋል። እንደዚህ ይላል ቀጥለው፣ በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። በዓለም ትልቅ የምትሉት አለ፣ በጣም የገዘፈ የከበረ ነገር አለ እላችኋለሁ። አንድ መለኮታዊ ተመጣጣኝ እውቀት ያዙ። በእናንተ ያለው በዓለም ካለው ይልቅ ታላቅ ነው። ይበልጣል ብላችሁ አታወዳድሩ። ውድድር ውስጥ አታስገቡት እግዚአብሔርን። ታላቅ ነው። ታላቅ የሆነ እርሱ በእናንተ ውስጥ አለ። ሻሎም።